እንዴት ናችሁ ክቡራትና ክቡራን የ Excellent English ና Computer YouTube channel ተከታታዮች? እኔ ናርዲ ነኝ። እንግዲህ ይህ computer English computer Excellent English ና ኮምፒውተር የተሰኘ YouTube channel ነው። ዛሬ ወደ እናንተ በአንድ ሀሳብ መጥቻለሁ። እሱም DV 2026 ተጀምሯል። እንግዲህ እዚህ ላይ ደግሞ እንግዲህ እንደተለመደው አሪፍ አሪፍ መረጃዎችን ለእናንተ ለማቅረብ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ እንዲሁም የደወል ምልክቱ የጫናችሁ የዚህ ቤተሰብ አባል መሆን ትችላላችሁ። ባካችሁ ባካችሁ አንድ ነገር ማሳሰባችሁ ነገር የኔን ቪዲዮ ሳትመለከቱ DV እንዳትሞሉ። ብዙዎችን ባለእድል በማድረግ የምታወቀው ናርዲ ነኝ። እንግዲህ ከኔ ጋር እንግዲህ በዚህ ሰሞን ደግሞ ስለ DV አንዳንድ ሀሳቦች እንነጋገራለን። ዛሬ ከምናወራቸው ሀሳቦች የመጀመሪያው እንግዲህ ወሳኙ ነገር ስለ DV ፎቶ ነው። እንደሚታወቀው የዲቪ ፎቶ በጣም ወሳኝ ነው። ምክንያቱም ፎቶ ተበላሸ ማለት disqualify የመሆን chance ከፍተኛ ስለሆነ የመጀመሪያው requirement ለዲቪ ፎቶግራፍ እንደመሆኑ መጠን ዛሬ ስለ ፎቶግራፍ ነው የምናየው ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንደምትወዱ ተስፋ አደርጋለሁ። Like፣ share እያደረጋችሁ እንዲሁም comment ላይ ደግሞ ሀሳባችሁን በርታ በሉኝ። ጥያቄ ያላችሁ ጥያቄያችሁን አስቀምጡልኝ። ለእናንተ ደግሞ መልሳለሁ። በዚህ ሰሞን እንግዲህ በርካታ ቪዲዮችን እለቃለሁ። ለማየትና ለመከታተል ዝግጁ ሁኑ። Please ብዙ ቪዲዮዎች እለቃለሁ፣ ሳታዩ እንዳትሞሉ። የመጀመሪያ አካባቢም እንግዲህ መሙላት ብዙ ጥሩ አይደለም። ትንሽ መሀል አካባቢ እንድትሞሉ ነው ማሳስባችሁ። በዚሁ አጋጣሚ ደግሞ እኔ ጋር መሙላት የምትፈልጉም ሰዎች ስልክ ቁጥሬ አስቀምጥላችኋለሁ። በቴሌግራም communicate አድርጉኝ። Username አስቀምጥላችኋለሁ። እሺ፣ ዛሬ ወደ ዛሬው ቪዲዮ ስንገባ እንግዲህ የዛሬው ቪዲዮ ስለ ፎቶ ነው። እዚህ ጋር እንደምትመለከቱት የፎቶ requirement ኦች አሉ። እሺ፣ የመጀመሪያው እንግዲህ ፎቶ ይሄ የምታዩት ፎቶ shadow and lighting system ኡን ያሟላ ነው። Shadow ና lighting ኡን ያሟላ። Shadow ማለት ጥላ ነው። Lighting ደግሞ ብርሃን ነው። ስለዚህ ይሄ ፎቶ እዚህ ጋር የምትመለከቱት ፎቶ acceptable የሆነ clear ነው። Reproduce skin ኑ በጣም ቆዳው skin ኑ በጣም clear ነው፣ accurate ነው፣ shadow የለውም። ስለዚህ ይሄ ፎቶ በጣም ምርጥ ፎቶ። ስለዚህ ስትነሱ ፎቶ እንዲህ አይነት ፎቶ መሆኑን በጣም እርግጠኛ መሆን አለባችሁ ማለት ነው። በጣም እርግጠኛ መሆን አለባችሁ። ስለዚህ ክቡራት የቻናሌ ቤተሰቦች፣ ቀጥሎ ደግሞ size ኡን በጣም እርግጠኛ መሆን አለባችሁ። Size ኡ በ500 በ500 ሚሊሜትር የሆነ ፎቶ ነው መሆን ያለበት። ወይንም 2 by 2 inch፣ በኢንች ከሆነ 2 በ2 ኢንች፣ ደግሞ በ500 በ500 የሆነ ፎቶግራፍ መሆን አለበት። ሌላው ደግሞ size ኡ ከ150 ኪሎ ባይት በታች መሆን አለበት። ከ150 KB በታች መሆን አለበት ማለት ነው። ስለዚህ ፎቶ ላይ የመጀመሪያው ጥራቱ ነው። ቀጥሎ size ኡ ነው። ቀጥሎ ደግሞ resolution ኑ ነው። Resolution ኑም ከ300 በላይ resolution መሆን አለበት። High የሆነ በቃ resolution ኑ high መሆን አለበት ማለት ነው ፎቶአችሁ። ስለዚህ እዚህ ጋር እንደምትመለከቱት ይሄ በጣም highly resolution ያለው ፎቶ ነው። እሱን እንግዲህ ፎቶ ቤት ይሰራሏችኋል። አንስተዋችሁ በ high resolution crop አድርጎ ቆርጠው አስተካክለው ይሰጧችኋል ማለት ነው። ስለዚህ ይሄንን እርግጠኛ መሆን አለባችሁ ማለት ነው። ለምሳሌ ይሄ ፎቶ unacceptable የሆነ ፎቶ ነው። ለምንድን ነው unacceptable የሆነው? የሰውየው እንትን ፎቶ ዙሪያውን ስታዩት cropped ሆኗል ወይንም editable ነው። Edit የተደረገ ፎቶ ነው። ይሄ background ኡን ነጭ ለማድረግ ፈልገው ሲያደርጉ የሰውየውን ጠርዙን እንደምታዩት አበላሽተውታል ማለት ነው። ስለዚህ አንዳንዴ background ለመቀየር በ Photoshop ጥረት ስታደርጉ እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ ጥንቃቄ ማድረግ በጣም አስፈላጊ ነገሮች ናቸው። ይሄ በጣም ፎቶ ላይ እንግዲህ በጣም ጥንቃቄ እንድታደርጉ ነው የመጀመሪያ ፎቶዬን ቪዲዮዬን በፎቶ የጀመርኩት፣ ወሳኝ ስለሆነ ብዙ ሰው የሚሸወደው እዚህ ጋር ስለሆነ ማለት ነው። ስለዚህ ይሄ ፎቶ unacceptable የሆነ አያችሁ ዙሪያው ላይ ለዛ ማለት ነው። ሌላው ደግሞ እዚህ ጋር too much makeup ነው የተጠቀመችው። Too much makeup አያስፈልግም።
ሌላው ደግሞ እዚህ ጋር ጸጉሯ ላይ ምናምን ያለው እንትን ማለት ጸጉሯን በቃ purely መታሰር ወይንም እንትን ማለት ነው ያለበት ማለት ነው። ይሄ ፎቶ እንደምታዩት አጎንብሶ ነው ያለው። አያችሁ፣ እንደዚህ position ኑ ቀጥ ያለ ፎቶ አይደለም። ቀጥ ያለ ፎቶ መሆን አለበት ማለት ነው። Pose ማለት አቀማመጥ ቀጥ ማለት አለበት። እዚህ ጋር ደግሞ እንደምታዩት የሳቀች ነው ማለት ነው። ስለዚህ ምንም አይነት facial expression አያስፈልግም፣ መሳቅ አያስፈልግም። እዚህ ጋር ደግሞ position ኑን እንደምታዩት ዞር ዞር ብሎ እንደዚህ ነው የተነሳውና ምንም አይነት ቀጥ ማለት አለበት። እዚህ ጋር አንደኛ shadow አለ ከኋላ፣ ሁለተኛ ስቃለች፣ ሶስተኛ ወደዛ ዞራለች። ስለዚህ ይህም unacceptable የሆነ ፎቶ ነው። እዚህ ጋር ደግሞ አይኗ ወደ ታች ጨፍና ነው ያለችው፣ ጸጉሯ ጆሮ አይታይም። ይህም unacceptable የሆነ ፎቶ ነው ማለት ነው። ለሙስሊሞች ይህ ፎቶ በጣም acceptable ፎቶ ነው። እንደዚህ ብትነሱ right ስላደረገ acceptable ነው ማለት ነው። እቺም acceptable ናት። Acceptable ፎቶ ነው። እዚህ ጋር ደግሞ አያችሁ መነጽር ምናምን ነገር አይፈቀድም። እንደዚህ አይነት ፎቶም መሆን የለበትም። ደግሞ ከአንገት በታች ቆርጧታል ማለት ነው። ስለዚህ X ነው ይሄ ፎቶ። እሺ፣ የሙስሊሞች ደግሞ እንደዚህ ሙሉ በሙሉ ፊታችሁ መሸፈን የለበትም ማለት ነው። እዚህ ጋር መነጽር አድርጎ ነው የተነሳው፣ አይፈቀድም። እዚህ ጋር ደግሞ ያለችው ሴትየው ሸርብ አድርጋለች፣ አይፈቀድም። እዚህ ጋር ያደረገው ኮፍያ አድርጓል እንደምታዩት አይፈቀድም። ይሄ ፎቶ እንዲህ አይነት ፎቶ እንዳትነሱ። እዚህ ጋርም ያለችው ሴትየው ፎቶዋ ትክክለኛ ፎቶ አይደለም። እንደምታዩት አይኗ ተሸፍኗል ማለት ነው። ሌላው background ላይ መጠንቀቅ ያለባችሁ ነገር background ትክክለኛው ነጭ እንደዚህ ምንም አይነት ጸጉሯ ምናምን ምንም አልተቆረጠም። አያችሁ background ለመቀየር ሲሞክሩ አንዳንዴ ጸጉራቸውን የ sharpness ኡ ምናምን ያጠፉታል። አሁን እዚህ ጋር background አያችሁ የብሎኬት ነው background ኡ፣ አይሆንም ማለት ነው። እዚህ ጋም background ኡ ነጭ አይደለም፣ አይሆንም። እዚህ ጋር background ኡ መስተዋት ነገር ነው፣ አይሆንም። ስለዚህ ነጭ background፣ ትክክለኛ ነጭ የሆነ background መሆን አለበት። ፎቶ ቤት ብትሄዱ አሪፍ አድርገው አንስቷችሁ ይሰጧችኋል ማለት ነው። Edit ባይደረግ አሪፍ ነው። ፎቶ ብዙ edit ባይደረግ አሪፍ ነው። እዚህ ጋር ደግሞ አያችሁ background ኡ ላይ የሆነ የተቀመጠ ነገር አለ። ሌላ ደግሞ የልጆችን ፎቶ እንዴት እንደምታነሱ አሳያችኋለሁ። ከልጆች ጋር የምትመሉ ከቤተሰብ ጋር። ይሄ ፎቶ በጣም acceptable ፎቶ ነው። እዚህ ጋርም ያለው ፎቶ acceptable ፎቶ ነው። እዚህ ጋር ልጁ ዞር ብሏል ወደ ጎን። ይሄ acceptable ፎቶ አይደለም። እቺ ሴት acceptable ፎቶ ነው። ምንም በቃ ንጹህ ይታወቃል፣ የታወቀ ነው። እዚህ ጋር ምንም አይነት ምላስ ማስወጣት አይፈቀድም ለህፃናት፣ acceptable አይደለም። ይሄኛው ደግሞ acceptable ነው። እዚህ ጋር acceptable አይደለም። ምክንያቱም እዚህ ጋር ምን አድርጋለች? አፏ ላይ እጇን ጭናለች። እዚህ ጋርም acceptable አይደለም። የሆነ blurred ሆኗል። በዛ ላይ እየሳቀ ነው። እዚህ ጋር accept አይደለም፣ ጡጦ አድርጓል። እዚህ ጋር ደግሞ acceptable አይደለም። ለምን እዚህ ጋር ደግፋን ያስነሳችው ራሷ እናትየው። ለምን ልክ እንደዚህኛው በ background ኡ ላይ መሆን አለበት ማለት ነው። ስለዚህ ክቡራት የቻናል ቤተሰቦች ፎቶ ይሄን ይመስላል። በጣም ግልጽ ነው። በቃ ተቀባይነት ያለው ፎቶ በጣም ግልጽ ነው። ይሄ ፎቶ ተቀባይነት ያለው ፎቶ ነው። በቃ በአጭሩ እንዲህ አይነት ፎቶ ቀጥ ብሏል፣ ጆሮ ይታያል፣ አይኑ straight ነው። በቃ ነጭ ነው background ኡ፣ ፊቱ ጥርት ያለ ነው። አያችሁ። ስለዚህ በዚህ አይነት መልኩ ፎቶአችሁን ብትነሱ አሪፍ ነው። ቀጣይ ደግሞ እንዴት አድርጋችሁ ፎቶአችሁን check እንደምታደርጉ ደግሞ ኦንላይን ላይ acceptable ፎቶ እንዴት ነው check የምናደርገው የሚለውን ነገር የምናየው ይሆናል ማለት ነው። ስለተከታተላችሁ አመሰግናለሁ። Subscribe ያደረጋችሁ፣ ሌላ ደግሞ አዲስ ቻናል ስለምከፍት እሱንም ቻናል አስተዋውቃችኋለሁ በቀጣይ፣ እሱን subscribe እንድታደርጉ ማለት ነው። እስቲ አብራችሁ እንደሆናችሁ አሳዩኝ በ like በ comment በርታ ምናምን በሉኝ። እንግዲህ ቀጣይ እንድሰራላችሁ እኔ ጋር ደግሞ መሙላት የምትፈልጉ አዲስ አበባ 22 ከጎላጎል ጀርባ እገኛለሁ። በአካል እየመጣችሁ መሙላት ትችላላችሁ። ይመቻችሁ። እንግዲህ መልካም ጊዜ፣ መልካም